እንግዲህ ማለት ነው እመቤት ካሳ በጫካ ውስጥ እነዚህ ሰዎች prank አድርገዋታል። ለቅሶዋንም እንዳያችሁት ነው ማለት ነው። በጣም አልቅሳለች። ሃይማኖትሽን ቀይሪ በማለት ማለት ነው። ምን አይነት እኔ የተረዳሁት ምን አይነት ለሃይማኖቷ እንዴት አይነት ሴት ጠንካራ እንዲሆነች ነው። ሁላችንም በሃይማኖታችን ድርድር የለም ማለት ነው። ሃይማኖት የግል ነው፣ ሀገር ደግሞ የጋራ ነው በሚለው ማለት ነው። እና ሁላችንም ለሃይማኖታችን ክብር መስጠት አለብን። ሃይማኖት ጨርቅ አይደለም አውልቆ የሚጣል ማለት ነው። እና በጣም ነው ያደነኳት። ወደ ቪዲዮ አብራችሁ ይቆዩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ የኡሙ ከረም የ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። በያለንበት አላህ ይጠብቀን፣ ሀገራችንን ሰላም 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 ያደርግልን ያ ረብ እንሻአላህ። ዛሬ ደግሞ የማሳያችሁ ቪዲዮ እመቤት ካሳ prank ተደርጋ በሚገርም prank ማለት ነው እና በጣም ነው ያለቀሰችው። እስቲ ቪዲዮውን አይተን እንመለስ። ቪዲዮውን አይተን እንመለስ ማለት ነው። አሁን ፎቶ ላስገባላችሁ እንዴት እንደሆነች፣ እንዴት ተንሰቅስቃ እንዲያለቀሰች እና ቪዲዮውን አይተን የምንመለስ ይሆናል። አብራችሁ ይቆዩ። Prank በጣም ከባድ ነው። በዚህ ጫካ ውስጥ prank አድርገዋታል። እንግዲህ እንደምትመለከቱት ሃይማኖትሽን ቀይሪ እና ብር 500,000 ብር እንስጥሽ ምናምን በሚል ነው እና በጣም ከባድ ነው። በጣም አልቅሳለች እንደምታዩት ማለት ነው፣ ምን እንደመሰለች እና ቪዲዮውን አይተን እንመለስ። አብራችሁ ይሁን።
አንተ በማይመጣ እኮ ነው የመጣ። በእናትህ ትመጣለህ። እኔ አዛኝ
ወይኔ ሰራሁልሽ ዛሬ። ማርያምን ይቅርታ፣ እግዚአብሔርን ይቅርታ። እኔ ላስለቅስ ፈልጌ አይደለም።
አንገቴን ብበጥሰው ነው የሚሻለኝ። አብረት ማርያምን እኔ
እመቤት ካሳ ማለት ነው እንዳያችሁት prank ተደርጋለች። Prank ኩም በጣም ከባድ ነበረ። ያው እንደምታዩት ማለት ነው በእንደዚህ መልኩ አልቅሳለች። ጫካ ውስጥ prank አድርገዋታል። ሃይማኖትሽን ቀይሪ፣ ለልጅሽም ላንቺም የተሻለ ነገር ይሰጥሻል በማለት ያው አስለቅሰዋታል ማለት ነው። ወደ ቪዲዮ ተከታትለን እንመለሳለን። አብራችሁኝ ቆዩ። በጣም ከባድ prank ነው የተደረገችው እና አብራችሁ ቆዩ። ቪዲዮውን ላስመልክታችሁ ደግሞ ማለት ነው።
ውስጥ እንድትገቢና ህይወትሽንም እንድትቀይሪ ነው የኛ ፍላጎታችን ማለት ነው። እና የተሻለ ገቢ ያለው ቤት ልንሰጥሽ እንችላለን። ክፍያ ደግሞ ደህና የሆነ ጠቀም ያለ ክፍያ ይሰጥሻል። እና በአጠቃላይ ምንድን
ወይ ግልጹ ነገሩ ምንድን ነው ማለት ፊልም ነው ወይ ድራማ ነው ወይ ምንድን ነው?
አይደለም አይደለም። አይ በመደባበቅ ምናምን አያስፈልገውም። ማለት እኔም እስከዛሬ ራሱ አሁን ሆኜ ሳስበው እንዴ እስከ ዛሬ በጉኛለሁ ማለት ነው ምናምን ብዬ ነው ያሰብኩት። በፍየል ዘመን የምር ህይወቴን መቀየር ነው የምፈልገው። የምሬን እኮ ነው።
አዎ ያው
እንግዲህ ውዶች እንደምታዩት ነው ማለት ነው። በፍየል ዘመን በግ ሁኔ እያለ ያው ሊያታልሏት ሞክረው ነበር።
አስቀይረነዋል። በእርግጠኝነት ወዶት ነው ጥሩ ክፍያ እየተከፈለው ነው ያለው። በእርግጠኝነት አንቺም ትወጂዋለሽ ብለን እናስባለን።
አሁን በቅርብ 500,000 ብር በ account ሽ ገቢ እናስደርግልሻለን። ስለዚህ ምንድን ነው የምታደርጊው ማለት ነው? በቃ ወደኛ ሃይማኖት ትቀላቀያለሽ።
አምነሽበት፣
አምነሽ
ከምትኖሪና ወይስ ያኛው ህይወት ከምትኖሪ
አንተ ጤነኛ ናችሁ እንዴ?
አሁን እንግዲህ እንደምታዩት ማለት ነው።
እኔ እግዚአብሔር ይመስገን ምን አጣሁ እኔ ወንድም?
ምን አጣሁኝ እያለች ነው ማለት ነው። እነሱ ግን በጣም እንትን እያሏት ነው። እሷ ግን አልተበገረቻቸውም።
ለቁስ እንዴ እኛ ክርስቲያኖች ሀብታም አይደለንም እንዴ? እኔ ቢቸግረኝ አይሰጠኝም እንዴ? ምን ለማለት ነው? ለምሳሌ ክርስቲያን እኮ ማለት ነው፣ ይኸውልህ ልንገርህ፣ ከ100 80 አንዱ ሀብታም 500,000 ብር አይሰጠኝም። ለምንድን ነው ማተቤ
የታለ የሰጡሽ?
ይሰጡኛል። እኔ የኔ እርዳታ አስፈልጓችሁ ሊሆን ይችላል። ለምሳሌ ዩቲዩብ ላይ መታየት ሊሆን ይችላል። ዩቲዩባችሁን ላስተዋውቃላችሁ ሊሆን ይችላል ብዬ ነው እንጂ የመጣው።
በጣም ተናዳለች። በጣም ከምንም በላይ ከመጠን በላይ ማለት ነው። አብራችሁ ይቆዩ እስከ መጨረሻው ድረስ ማለት ነው።
መኪና እኔ የገጠር ልጅ ነኝ፣ አያስፈልገኝም መኪና።
አይደለም፣ የገጠር ልጅ መኪና እኮ ያስፈልገዋል።
በባዶ ይኸውልህ ላስረዳ ወንድሜ፣ እኔ ሰው መሳደብ፣ ሰው ማንቋሸሽ፣ የሰውን ነገር መናቅ አልወድም። እሺ ግን እኔ ልንገርህ፣ እኔ የገጠር ልጅ ነኝ። በእሾህ ነው እሾህ እየወጋኝ ያደግኩት። እንዴ እንዴ እንዴት ብታስቡኝ ነው ለቁስ ነው እኔ የምቀይር እምነቴ?
እንድታለቅሽ አንፈልግም።
ኧረ አታልቅሽ።
ኧረ ዝም በል አብርሽ፣ አንተና እኔ እንገናኛለን። እሺ ችግር የለውም። ስማ
እንግዲህ በስተመጨረሻ ማለት ነው prank መሆኑን ነግረዋታል። በጣም ነው ያስለቀሷት፣ በጣም ነው ያናደዷት። ማለት እሷ ደግሞ እኔ እንጃ ያው እሱን ስለምታውቀው ጫካ ውስጥ ደፍራ መንጣቷ ወይ በጣም ነው ያስለቀሷት ማለት ነው። እንግዲህ እንደምታዩት ቪዲዮውን ተወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንግዲህ እንደምታዩት ማለት ነው በዚህ አይነት እንደዚህ አድርገው prank አድርገዋታል ማለት ነው። እንዳለቀሰች ራሱ ተመልከቱ እንባዋ ማለት ነው በጣም። እና በሌላ ቪዲዮ እስከምንገናኝ እና ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።